ከእግዚአብሔር ቃል ውስጥ ነው። ከእግዚአብሔር ቃል ውስጥ ያልሆነ doctrine ለሃይማኖት መሰረት ሊሆን አይችልም። ክብር ለእግዚአብሔር ይሁን። ስለዚህ ወንድም አብነት የተጠራ ጊዜ የተጠራበትና ያመንከው አምላክ ማን እንደሆነ የዛን ጊዜ በጅምሩ ስለ doctrine ያው ተረድተዋል ብዬ አስባለሁ። ሌሎችም እንደዛው። ጌታ ኢየሱስ የተባረከ ይሁን። Okay። ስለዚህ ምናልባት አዛብተን ትርጉም እየሰጠን እንዳናበላሸው ዛሬ ይሄን ትምህርት እንይዝና ትምህርቱ በእርግጥ continuous ስለሆነ አንዳንዴም እግዚአብሔር ቢፈቅድልኝ መሀል ላይ እያስገባው ከዚህ በኋላ ይቀጥላል ማለት ነው። ስለ doctrine በጣም አስፈላጊም ስለሆነ በዚህ ዘመን ላይ ጌታ ኢየሱስ የተባረከ ይሁን። ስለዚህ መነሻ የሆነን ዘንዳ ማቴዎስ ወንጌል ምዕራፍ 16 ላይ ያለውን መነሻ አድርጌ አነባለሁ። ክብር ለእግዚአብሔር ይሁን። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ያለውን ክፍል እናነባለን አብረን። መጽሐፍ ቅዱስን ደግሞ እዩ። መጽሐፍ ቅዱስ የሰው ንግግር አይደለም፣ የሰው እውቀት አይደለም። ሰው ዝም ብሎ ተነስቶ በተሰመሳት የተጻፈ ወይ የጻፈ ነገር ሳይሆን በእግዚአብሔር መንፈስ ምሪት ተገዶ እግዚአብሔር ሰዎች የጻፉት፣ ከእግዚአብሔር ቀጥታ እየተቀበሉ የጻፉት ቅዱስ መጽሐፍ ስለሆነ ይሄንን ነገር እያነበበን በትክክሉ መተርጎምን መቻል አለብን። ካልገባን ሰውን እየጠየቀን፣ ከገባን ደግሞ በገባን ልክ ነው እንጂ መረዳት ያለብን ትርጉሞችን በማዛባት የሚመጣ ሌላ ለውጥ አይኖርም ማለት ነው። እግዚአብሔር እግዚአብሔር ነው። Okay፣ እስከ ዘላለምም እግዚአብሔር እግዚአብሔር ነው። ሰማይና ምድርን የሞላ እሱ ነው። ሰማይ ብቻ ላይ ተገድቦ ያልቀረ፣ ምድር ላይ ብቻም ተገድቦ ያልቀረ፣ ሰማይንና ምድርን የሞላ እግዚአብሔር ነው። ክብር ለእግዚአብሔር ይሁን፣ አመስግኑት። ስለዚህ አንዳንዴ የሃይማኖቶች ቁጥር እንዲበዛ ምክንያቱም ይሄ ነው ብዬ አስባለሁ። For example አረዳዱን እንዴት እንደምናበላሸው ይገባን ዘንዳ ልናገር። አንድ ሰው መጽሐፍ ቅዱስ ላይ ፊደል ይገላል የሚባል ነገር አለ በዓለም ትምህርትና ቃል ያድናል፣ ፊደል ይገላል ይባላል። ፊደል ይገላል ማለት ማታ የሚለውን መታ ብለን ልናነባው እንችላለን። የሰው እውቀት የተገደበ ስለሆነ፣ የሰው እውቀት ፍጹምም ስላይደለ እንዲህ እንዲህ አይነት ትርጉሞችን እያበላሸን መታ የሚለውን ማታ ብለን ካነበብነው ሌላ ትርጉም ነው የሚሰጠን። ሌላ ደግሞ አበባ የሚለውን አበባ ብለን ብናነበው አበባ ሌላ ነገር ነው። አበባ የሰው ስም ነው። የሃይማኖቶች ብዛት እንዲበዙ ምክንያት ይሄ ነው አንደኛው። ሁለተኛ ደግሞ ምናልባትም የሃይማኖቶች ብዛት ዛሬ ዓለም ላይ እንዲታይ ምክንያት የሆነው እያንዳንዱ የራሱን ጥቅም እያስቀደመ ለጥቅሙ ስል እንደ ቢዝነስ መጠቀምም ሁኔታ አለ። መፍረድ ግን አልችልም። እግዚአብሔር ነው ፈራጅ። ለእኔ ሲመስለኝ እነዚህ ሁለቱ ነገሮች የሃይማኖት መብዛትን አመጣ ብዬ ነው የሚያስበው። ዞሮ ዞሮ አንደኛው normally ትክክል ነው። የፊደላት አጣጣል፣ አጠራርና አነባብ ጠብቆና ላልቶ ሲነበብ ያለው የትርጉም ልዩነት ነው እዚህ ዛሬ doctrine እንድንማር ያደረገው ማለት ነው። ታዩት እንደሆነ በ social media ላይ አንዳንድ የሚወራጩ ነገሮች፣ የሚሰራጩ ነገሮች አሉ። እነዛ ነገሮች በምን አይነት ምክንያት መጡ? አባቶቻችን ያሉም የሞቱ በትክክልም የእግዚአብሔርን ቃል በትክክል አስተምሮናል፣ ተረድተናል። እዚህ ውስጥ ካለው አንድም የተዛባ ትርጉም የለውም ማለት ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ እኛም እየተረዳን ያላወቅነውን ሰውንም እየጠየቅን ለመንግስተ ሰማያት መዘጋጀት ነው እንጂ የሌለ ትችት እኔ ከማንም ሃይማኖት ጋር ንክኪ አይኖረኝም። ማንኛውም ሃይማኖት የኔን ሃይማኖትም እንዲነካ አልፈቅድም፣ አልፈልግም። ይህም ባይሆን ቢቀር የሚነካ ራሱ ይፈረድበታል። እግዚአብሔር ፈራጅ ነው። ተነካንም ብለን መንፈስ ቅዱሳችንን እንዳናበላሸው፣ እንዳንሰደብም ጭምር፣ ተሳዳቢዎችም ደግሞ እንዳንሆን ጭምር ጥንቃቄ በጣም ያስፈልጋል ማለት ነው። በተቻለ መጠን ግን የሰዎችን አእምሮ ለመመለስ እንሞክራለን።
ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ያለውን መነሻ አድርጌ አነባለሁ። ኢየሱስም ወደ ቄሳሪያ አገር በደረሰ ጊዜ መዛሙርቱን ሰዎች የሰውን ልጅ ማን እንዲሉ ማን እንደሆነ ይሉታል ብሎ ጠየቀ። ኢየሱስ ክርስቶስ ወደ ፊልጶስ ቄሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ተከታዮቹን ማለት ነው፣ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው አሉት። ልብ አድርጉ። ቅድም አልኩት ይሄ ነው። የሰው አረዳድ የተዛባ ነው። የሆነ ነገር ይቀርብናል። ኢየሱስ ክርስቶስ ማን እንደሆነ እንዳሉት እዚህ አይታችሁታል። ከሰው ልጅም ጋር ያማስሉታል፣ ያስመስሉታል። የሰው ልጅም ነው ይሉታል። እና ዮሐንስም የሚሉት አሉ፣ ኤልያስም የሚሉት አሉ፣ ኤርሚያስም የሚሉት አሉ፣ ከነቢያትም አንዱ ነው ያሉትም አሉ። ክብር ለእግዚአብሔር ይሁን። እርሱም እናንተ እኔን ማን እንደሆኑ ትላላችሁ አላቸው። ሲሞን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ይሄ ትክክል ነው። ይሄ ትክክል ነው። 17 ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠምና ብፁዕ ነህ፣ ቅዱስ ነህ እንደማለት ነው አለው። እኔም እላለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትንም መክፈቻዎች እሰጣለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። ለምን? ሰዎች ያዛቡታላ፣ ትርጉሙን ያበላሹታላ። ስለዚህ ጴጥሮስ already አውቋል የእግዚአብሔር ልጅ እንደሆነ ኢየሱስ ክርስቶስ በምንድን ነው ልጅ የሆነው? እዛ ሰማይ ላይ የቀረ ደግሞ እግዚአብሔር አለ የሚል እሱም እዚህ ጋር የተናገረ ነገር አለ። ምንድን ነው እግዚአብሔር እዛ መኖሩ፣ ኢየሱስ እንዴት መጣ የሚለውን ጥያቄ ውስጥ ብናስገባ ኖሮ ወደ ዮሐንስ ወንጌል ምዕራፍ 1 ላይ ሄደን እዛ ማየት እንችላለን። ጌታ ኢየሱስ የተባረከ ይሁን። ስለዚህ ዛሬ የምንማረው የትምህርታችን ርዕስ ስለ እግዚአብሔር ማንነት ማወቅ በሚል ነው። ስለ እግዚአብሔር ማንነት ማወቅ እንዳይሰለቸን በደንብ ቀስ እያልኩ ስለምናገር እግዚአብሔር ማን መሆኑን ማወቅ፣ ኢየሱስ ከእግዚአብሔር የሚለይበት ground አለው ወይ? ኢየሱስ ማለትስ እግዚአብሔር ማለት አይደለም ወይ? እግዚአብሔር ማለትስ ኢየሱስ አይደለም ወይ? የሚሉ ጥያቄዎችንም ይዞ ይመጣል ማለት ነው። የማንነቱ ጉዳይ ሲመጣ okay፣ አሁን የኔን ማንነት ብትጠይቁኝ ያው በማንነቴ ምን እንደሆንኩ በደንብ ይታወቃል። ስለዚህ ስሜን ታውቁታላችሁ። ምናልባትም በአካል ላታውቁኝ ይሆናል። በአካል የምታውቁት ደግሞ ታውቁኛላችሁ። ግብሬን በደንብ ታውቁታላችሁ። አስተዳደጌን በደንብ ታውቃላችሁ። የተወለድኩበትን ታውቃላችሁ። ብሔሬን ታውቃላችሁ። እነዚህ ማንነት ውስጥ የሚገቡ ነገሮች ናቸው። ደሜን ግን አንድ ሳይንስ ስላለ ቀይ ስለሚባል ቀይ ነው ብላችሁ ልትወስዱ ይችሉ ይሆናል እንጂ ሌላም ነገር ሊሆን ይችላል ማለት ነው። ይሄ የማንነት ጉዳይ ነው። ስለዚህ ስለ እግዚአብሔር ማንነት ማወቅ በሚል እንነጋገራለን ማለት ነው፣ እንማራለን ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
ለዚህ እንደውም መነሻ እንዲሆነን እንዲረዳንም ዮሐንስ ወንጌል ላይ ያለውን መነሻ ብናደርግ ትምህርቱ ይገባናል ብዬ አስባለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥርም 1 ጀምሮ ያለውን ቢያነብ። ክብር ለእግዚአብሔር ይሁን። በመጀመሪያ ቃል ነበረ። ስለዚህ ቃል ነበረ ማለት ምን ማለት ነው? ቃልም በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ራሱ ነበረ። በደንብ ይችን ነገር ተረዱኝ። አሁን ምናልባት እዚህ ውስጥ ሌላም እንግዳም ሰው ካለ ይህንን በደንብ ይረዳው ይገባዋል፣ ሊያውቀው ይገባል። በመጀመሪያው ቃል ነበረ። ለምሳሌ እኔ በእናቴ ሆድ ውስጥ እያለሁ ስሜን እግዚአብሔር ያውቃል፣ በደንብ ያውቃል። ቁመቴን ጭምር ያውቃል። የእናንተ ጠጉርስ ቢሆን የተቆጠረ ነው ያለው አምላክ ይሄን ያውቃል ማለት ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔር ጋር ነበር ማለት ነው። ቃልም እግዚአብሔር ራሱ ነበረ። ቃልም እግዚአብሔር ነበረ። እችኛው ለመረዳት በጣም ቀላል ነች። ክብር ለእግዚአብሔር ይሁን። ለምንድን ነው ቃልም እግዚአብሔር ነበረ ከተባለ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ከዛ እንወርድና ደግሞ ቁጥር ሌላውን ሌላ ጊዜ ብታነቡም ችግር የለም፣ ግን 14 ላይ ቃልም ስጋ ሆነ። እችን ቃልም ስጋ ሆነ የምትለውን ነገር እንይዝና እንደ ጥናት ነው እየተናገርኩ ያለው። ቃልም እግዚአብሔር ነበር ያለውን አምጦ እዚህ አሁን ቃልም ስጋ ሆነ፣ እግዚአብሔር ራሱ ስጋ ሆነ ማለት ነው። ስለዚህ የእግዚአብሔርን ማንነት ለማወቅ ከፈለግን እግዚአብሔር ማለት ኢየሱስ ነው ባጭሩ። ከዚህ ምንም ወዴትም መሄድ ሳይጠበቅብን ማለት ነው። ሌሎች ጥቅሶችን በብዛት እናነባለን፣ ግን እችኛውን ቁጥር 2 ለ1 ላይ ያለችውን ነገር ቃልም እግዚአብሔር ነበረ። Okay, well፣ በጣም ጥሩ። ስለዚህ 14 ቁጥር ላይ ወርዶ ምንድን ነው ያለው ደግሞ? ቃልም ስጋ ሆነ፣ እግዚአብሔር ራሱ ስጋ ሆነ ማለት ነው። የ doctrine ትልቁ ትርጉም፣ ትልቁ ፍቺ እዚህ ጋር ነው የሚያበቃው። በቃ የትም ማየት ሳይጠበቅብን፣ ምናልባትም ከዚህ የተሻለ ትርጉም የሚሰጥ ሰው ካለ welcome፣ ይቀበላለሁ። ካልሆነ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ። ራሱ ቃል ነው፣ ራሱ ስጋ ሆነ ማለት ኢየሱስ ክርስቶስ ሆነ ማለት ነው። ክብር ለእግዚአብሔር ይሁን። ስንቶቻችሁ እየተረዳችሁ እንደሆነ እስቲ እናንተም በደንብ አስቡት። ለሌላም ሰው መናገር የምትችሉት በዚህ ላይ based ሆናችሁ ነው። መጻፍ የሚችሉም ብጽፉ ደስ ይለኛል። ቃልም እግዚአብሔር ነበረ ብላችሁ ፊት ለፊት ቃልም ስጋ ሆነ ከተባለ እግዚአብሔርና ኢየሱስ ክርስቶስ ምንም ልዩነት የለውም። ምንም ልዩነት የለውም። በደንብ ልትረዱ ያስፈልጋል። ልትጠየቁ ትችላላችሁ። ብዙ ጊዜ ሰዎች የሚወዛገቡበትም ነጥብ ስለሆነ ማለት ነው። ክብር ለእግዚአብሔር ይሁን። ወደ ዕብራውያን እንሄዳለን። ዕብራውያን ምዕራፍ 1 ከቁጥርም 1 ጀምሮ ያለውን ቢያነብ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ የተነገረን እርሱም የክብሩ ማንጸባረቅና የባሕርዩ ምሳሌ ሆኖ ሁሉን በስልጣኑ ቃል፣ በምኑ ቃል? በስልጣኑ ቃል። ስልጣኑ ቃል ነው። ቃል ማለት ኢየሱስ ነው። በኢየሱስ እየደገፈ ኃጢአታችንን ግን፣ ሃሌሉያ፣ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ልብ አድርጉ ይህችን ነገር በደንብ አሁንም ልብ አድርጉ። ይኸውላችሁ በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ያ ቃል የሆነው እግዚአብሔር ስጋ ሆኖ መጣ። ስጋ ሆኖ ከመጣም በኋላ ላይ ደግሞ በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ይሄ በቂ ነው። ሌላውን ማንበብ ትችላላችሁ። ጊዜውን አጠር አድርጌ መጠቀም ስለሚፈልግ ነው። ሌላ ጊዜ ተጨማሪ ትምህርቶችንም ስለምንማር ብዙ ግን እስከ 14 ሄዳችሁ ብታነቡ በጣም የሚገርሙ እንትኖች አሉ። ሙሉን part ብታነቡ ማለት ነው። ጊዜን ካገኛችሁ ከምዕራፍ 1 እስከ 14 ያለውን አንብቡ በደንብ ለመረዳት። ግን እኔ በአጭር ቃል ይሄ በቂ ነው። የትም ሳንሄድ በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ፣ ስለ እኛ ከሞተ በኋላ፣ ስለ ኃጢአታችን ከተሰቀለ በኋላ፣ ከተቀበረ በኋላ፣ ከተነሳም በኋላ ማለት ነው፣ በግርማው ቀኝ ተቀመጠ ሰማይ ላይ። ጌታ ኢየሱስ የተባረከ ይሁን። ይሄ ነው እግዚአብሔር ማለት።
ምናልባትም መንፈስ ቅዱስ ኢየሱስ እግዚአብሔር ለምትሉት ሰዎች እግዚአብሔር ኢየሱስ ነው፣ ኢየሱስ እግዚአብሔር ነው። ምንም ልዩነት የለውም። ለምሳሌ አንድ ሰው ሁለት ስም ቢኖረው የስሞቹ መኖር የሰውነቱን ልክ አይቀይረውም ማለት ነው። ስሙ ሁለት ነው፣ ግን ሰውየው አንድ ነው። ሌላ ትርጉም ሊሰጠውም አይችልም፣ ግብሩንም ሊቀይረው አይችልም ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርና የኢየሱስ ክርስቶስ አመጣጡም ይሄን ነው የሚመስለው፣ ስራውም ይሄን ነው የሚመስለው። ሌላ ትርጉም የለም ማለት ነው። ምናልባት አረዳዳችንን አጥፍተን ሌላ ኃጢአት ውስጥ እንዳንገባም በጣም ያስፈልጋል። ቆላስያስ ምዕራፍ 2 ላይ ያለውን ቃል አነባለሁ በኢየሱስ ስም። ቆላስያስ ምዕራፍ 2 ከቁጥርም 2 ጀምሮ ያለውን፣ እንደውም ከ1 ጀምሮ ያለውን፣ ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጽናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። እዚህ ጋርም እንረዳ ምንድን ነው ያለው? በፍቅርም ተባብረው በማስተዋል ወደሚገኝበት፣ በፍቅርም ማለት እግዚአብሔር ፍቅር ነው። ስለዚህ ቃሉ ፍቅር ነው ብለን መውሰድ እንችላለን። ቅድም እንዳነበበ ነው ትርጉሙን በደንብ ከወሰድን ጌታ ኢየሱስ ተባረክ ይሁን። በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም፣ ልብ አድርጉ፣ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ ይጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ እርሱ ነውና። እግዚአብሔርንም ምስጢር የሚል ቃል ምንድን ነው? ይሄን ወዴት እናመጣለን? እግዚአብሔር ለሚወደው ራሱን ይገልጣል የሚል ነገር አለ። ስለዚህ ለማይወደው ራሱን አይገልጥም ማለት ነው። እኔ አንዳንዴ በጣም ነው የእግዚአብሔር ጥበብ የሚገርመኝ። ይሄንን ካልገለጣና ካልወደደው ሰው ሊረዳው አይችልም ማለት ነው። ስላልወደዳቸው መሰለኝ አንዳንድ ሰዎች የሚከራከሩት፣ ያልሆነ ነገር የሚያመጡት ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ መረዳት ያስፈልጋል። ስለዚህ መረዳት ያስፈልጋል፣ ማወቅ ያስፈልጋል። ባለማወቅ ከኃጢአት መዳን እኮ የለም። ስላላወቀን ዝም ብለን አፍ እንዳመጣ የምናወራ ከሆነ እኮ መቀጣታችን አይቀሬ ነው። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ያለውን እኒ ያ ቅድም እዛ ቃል ሆኖ ስጋ ሆኖ ስለ እኛ ደግሞ ስጋ ለብሶ የመጣው ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በአጭሩ እዚህ ጋርም እንድንረዳ ያስፈልጋል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናልና አለቅነትም በጫንቃው ላይ ነው፣ በትከሻው ላይ ነው አለቅነቱ። ሙት ለማለትም፣ ዳን ለማለትም፣ ለማዘዝም፣ okay፣ ለመግዛትም፣ okay፣ ለማጥፋትም፣ ለማኖርም ስልጣን ጫንቃው ላይ ነው። እሺ ስሙም ምን ይባላል? ድንቅ መካር፣ ኃያል አምላክ፣ ጉልበተኛ አምላክ፣ ችሎታ ያለ አምላክ፣ ከዛስ የዘላለም አባት፣ የሰላምም አለቃ ተብሎ ይጠራል። የዘላለም አባት፣ የማይሞት፣ የማይደክም፣ የማይጠፋ፣ ጸንቶ ለዘላለም የሚኖር፣ ዓለምን ሁሉ እየገዛ የሚኖር የዘላለም አባት ይባላል። ምን የነበረው ቃል ስጋ የሆነው እግዚአብሔር ራሱ። ሌላ ነገር አምጦልኛ ከሆነ አንዳንድ ሰዎች እኛን only Jesus ይሉናል። Yes, we are only Jesus and we believe on him። በሱ ላይ እናምናለን፣ ብቻ ኢየሱሶችም ነን በትክክል። ስለዚህ ሰዎችም ተናግሮ ስላጸደቁን thank you ለማለት እንፈልጋለሁ። እኔ በበኩሌ አዎ ልነን በትክክል ነን። ጌታ ኢየሱስ የተባረከ ይሁን። በተሳሳተ መንገድ ትርጉሙን እያጣመመን እግዚአብሔርን ሶስት ማድረግ፣ አራት ማድረግ፣ ማባዛት ምንም ትርጉም አያመጣ። ሰዎች ምንድን ከሆነ ያመንንበትን ማን እንደሆነ አውቀን ነው መከተል ያለብን። ካላወቀን ሰውን መጠየቅ፣ okay፣ ሰውን መጠየቅ ከጠለን የእግዚአብሔርን ፈቃድ መጠየቅ፣ ለመንግስቱ የምንኖር ከሆነ የትኛው መጽሐፍ ላይ ተጽፎ ነው ሰው ሶስት ሁለት እንዲህ መንፈስ ምናምን የሚለው? መንፈስም ከተባለ እግዚአብሔር መንፈስ ነው ብሎ ቃሉ ላይ ተጽፎ አለ። እግዚአብሔር ፍቅር ነው ተብሎ እዛ አለ። የዘላለም አባት ነው ተብሎ እዚህም ተጽፎ አሁንም አየን። ከዚህ ውጪ የት የተጻፈውን ነው የምናነበው? የት በተጻፈው ነው ለፍርድ የምንሮጠው? ስለምንስ አውቀን ነው? በየትኛው እውቀት ነው እኛ የምንሮጠው? ትንቢተ ሚልክያስ ምዕራፍ 2 ከቁጥር 10 ላይ ምን ይላል? ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። ምን ማለት ነው? ለሁላችን፣ ለወንድም አብነት ያለው ለኔ ያለ ነው። ለኢሳ ያላት ለኔ ያለው ነው። ለወንድም ታምራት ያለው ለኔ ያለ ነው። ለአበሻው ያለው አንዱ ነው። ለአጭሩ ያለው አንዱ ነው። ለተማረ ያለው አንዱ ነው። ላልተማረ ያለው አንዱ ነው። ለሀብታሙ ያለው አንዱ ነው። ለድሃ ያለው አንዱ ነው። ለጎበዙ ያለው አንዱ ነው። ለደካማው ያለው አንዱ ነው። ከዚህ ታዲያ የት ኖሮ ነው? እንዴት ነው የምናባዘው? ለሁላችን አንድ አባት ያለን አይደለንም? አንድ አምላክስ የፈጠረን አይደለምን? ብሎ ቃሉ እንዲህ ግልጥ አድርጎ ይናገራል። ከየት እናምጣና እንደራርበው? ለምንድን ነው የምናጠፈው? ምንድን ነው ምለው? ለዚህም ደግሞ ትምህርት እንዲሆነን ወደ ዮሐንስ ራእይ ላይ ሄደን ብናየው በዚህ በሕይወት ቃል ላይ አንዳች በዚህ በተጻፈው ቃል ላይ የጨመረን እንደሆነ የዘላለም መቅሰፍት እንደሚጨምር ተናግሯል። የቀነሰንም እንደሆነ ከሕይወት ከዘላለም ከሕይወት አክሊል እንደሚቀንስ ተናግረዋል። እንዴት ነው ልናሻሽለው የምንችለው? እግዚአብሔር የተናገረውን ቃል እንዴት አድርገን ነው አዲስ አድርገን የምናመጣው? ይቻላልስ ወይ? እግዚአብሔርስ አይወቅሰንም ወይ? ሃሌሉያ! እግዚአብሔር አይወቅሰንም ወይ? ዛሬ የምናወራውን፣ ዛሬ ያዛበነውን ነገር እሱ የመጣ ዕለታ ማስተካከል እንችላለን ወይ? ይልቁንም ባንናገረውና ፈቃዱን እየጠየቅን ስለማናውቀው ዝም ብለን ብንቀመጥ፣ ካልሆነም ሰውን ብንጠይቅ አይሻለንም ወይ እላለሁ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥርም 6 ላይ ያለውንም እዩት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 6 ላይ ምንድን ነው የሚለው? ክብር ለእግዚአብሔር ይሁን። ጌታም አንድ ነው፣ አሰራርም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ታዲያ ስንት እንበል እኛ? ሁለት እንበል እዚህ፣ ሶስት እንበል እዚህ፣ እንዴት አድርገን እናስገባ? ጌታም አንድ ነው። ይኸው አንደኛ ስንኝ ላይ ይሄንን ተናገረ። አሰራሩም ልዩ ልዩ ነው ብሎ ሁለተኛ መስመርም ላይ ሁሉን በሁሉ የሚያደርግ፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አለቀ። ረዥም ረዥም ንባብን ማንበብ አይጠበቅብኝም ማለት ነው። ክብር ለእግዚአብሔር ይሁን። ከገባን ይሄ ይገባናል፣ ተረተናል ማለት ነው። ከየት እናምጣ? እሺ ሌላ ከጎን እንዴት አድርገን ሶስት እናርግ? እንዴት አድርገን ኢየሱስ ክርስቶስን ከሱ ነጥለን እንለየው? በምን አይነት ground የቱ ጋ ነው ተጽፎ የምናየው? ቅድም እግዚአብሔር አእምሯችንን የከፈተ እንደሆነ መነሻ ላይ ማቴዎስ ወንጌል ላይ ያነበብኳት ቃል ብቻዋን ትመራንና ዮሐንስ ወንጌል ላይ ያነበብኩት እዛ ጋር ያበቃል ማለት ነው።
ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ። አለቀ። Finished። ምንም መመራመር ሳያስፈልገን ማለት ነው። ይሄን ቃል ማሻሻል የማንችል ከሆነ ስለዚህ እዚህ ጋር ያበቃል ማለት ነው። Okay፣ ወደ ኤፌሶን ሰዎች እንሂድና አሁንም አነባለሁ። ወደ ኤፌሶን ሰዎች እንሂድና አሁንም አነባለሁ። ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? አንድ ስንኝ ነው እያነበብኩ፣ አንዳንድ ብቻ እያነበብኩ ነው እየሄድኩ ያለሁት፣ ጥቅሶቹ በጣም ስለበዙ ማለት ነው። አንዳንድ እያነበብኩ እየሄድኩ ነኝ፣ ግን አንድ ረዘም ማለት ጥቅስ በኋላ አካባቢ ላይ በደንብ አነባለሁ ማለት ነው። ምዕራፍ 1 ከቁጥር 23 ምንድን ነው ያለው? እርሷም አካሉና ሁሉን በሁሉ የሚሞላ እርሱ ሙላቱ ናት። የእርሱ ሙላቱ ናት። አካሉና ሁሉን በሁሉ፣ አካሉ ማን ነው? እግዚአብሔር። ቃሉን ያወጣው ቃል ያ በሱ ዘንድ የነበረው ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። እሺ ጥሩ። ከዛስ ሁለት አንድ ገጽ ገልበጥ እናርግና እዚሁ መጽሐፍ ላይ 4:6፣ ምዕራፍ 4 ከቁጥር 6 ላይ ምንድን ነው ያለው ደግሞ እዚህ ጋር? ከሁሉ በላይ የሚሆን፣ ከሁሉ በላይ የሚሆን። ክብር ለእግዚአብሔር ይሁን። እንደውም ከፍ ብሎ ያለችውን ላንብብ እንድናውቀው፣ ስለ ሃይማኖትም ለማውራት ካስፈለገ ቅድም የሃይማኖቶች ብዛት ምናምን ያልኳትንም እዚህ አስረግጠን ማለፍ እንችላለን። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ አካል አለን፣ አንድ መንፈስ አለን። አንድ አካል ማለት እግዚአብሔር ነው። አንድ መንፈስ ማለት እግዚአብሔር ነው። ቃሉ ነው የምናገረው፣ እኔ አይደለሁም። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። Finished። በሁሉም የሚኖር፣ በሁሉም የሚሰራ አንድ አምላክ የሁሉም አባት አለ። ግሪክ የለም፣ እስራኤላዊ የለ፣ አሜሪካዊ የለ፣ አበሻ የለ፣ okay ፈረንጅ የለ። የሁሉም አባት አንድ ነው። ሁለት ሶስት የለም፣ ሊኖርም አይችልም። ክብር ለእግዚአብሔር ይሁን። ከዛስ ሄደ ወደ ዮሐንስ ወንጌል መለስ ስንበልና አሁንም እናነባለን። አንዳንድ ስንኝ ብቻ ነው እያነበብኩ ያለሁት እስካሁን፣ አንዳንድ ስንኝ ብቻ፣ በደንብ ማስፋት ይቻላል ለጊዜ እያልኩ እችኛው ብዙም ኮተቴውንም አንብቦ አይደለም። የሰውን አእምሮ እግዚአብሔር ከከፈተ ሁለት መስመር አንድ መስመር በቂ ነው ብዬም ስለሚያስብ ነው ይሄን እያነበብኩ ያለሁት። እሺ ምንድን ነው ያለው? ኢየሱስ ሌላ ከሆነ፣ እግዚአብሔር ሌላ ከሆነ ምን አለ ቃሉ? አሁንም እናያለን ዮሐንስ ወንጌል ላይ ያለችውን ነገር እናያለን። 10 ላይ፣ ምዕራፍ 10 ከቁጥር 30 ላይ ምንድን ነው ብሎ የዘጋው? ታውቁታላችሁ ወንድሞቼ እና እህቶቼ። ምናልባት እንግዶችም ካሉ እንዲሰሙ ስለሚፈልግ ነው ደጋግሜ የሚያወራው። አንድ ስንኝ ብቻ፣ ቁጥር 10፣ ምዕራፍ 10 ከቁጥር 30 ላይ እኔና አብ አንድ ነን። በቃ አለቀ። እኔና አብ አንድ ነን። ምንም ልዩነት የለም። ምንም ልዩነት የለም። እኔና አብ አንድ ነን። አንድ ነን ማለት ታዲያ ሁለት ነን ማለት ነው? ሶስት ነን ማለት ነው? እንዴት ነው የምናባዘው? በእንግሊዘኛስ ቢሆን እንዴት ነው ይሄ ነገር? አረ በጣም የሚገርም ነው በእውነት። We are one ይላል። በእንግሊዝኛም እንደው ሄዳችሁ ብታነቡት ማለት ነው። We are one, we are one ስል እንደውም እዚህ ጋር እኔና አብ ነው አይደለም ብሎ በአማርኛ የምናገረው፣ በእንግሊዝኛ አጠር አረግና we are one በቃ። እንዴት እናባዛው? እንዴት ቁጥሩን ከፍ እናድርገው? እንዴትስ ይቻላል? እንዴትስ ይፈቀዳል? ታዲያ በምንኛው ብናወራ ነው ለሰዎቹ የሚገባን? ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለውን በደንብ አነባለሁ። አሁን ትንሽ የቀሩትን ጥቅሶች ከፍ ከፍ እያደረኩ አነባለሁ። 14 ከቁጥር 1፣ ልባችሁ አይታወክ፣ በእግዚአብሔር ይመኑ፣ በእኔም ደግሞ ይመኑ። እኔና አብ አንድ ነን አለ። እኔና አብ አንድ ነን አለ። እዚህ ጋር አሁን ሰዎች አንዳንዴ የሚረበሹት ጥቅስ ስለሆነ ነው። ልባችሁ አይታወክ፣ እኔ የተለየው እግዚአብሔር የተለየ ስላይደለ ልባችሁ አይታወክ ነው የሚለው ትርጉሙ። በእግዚአብሔር ይመኑ፣ በእኔም ይመኑ። እኔ ከእግዚአብሔር የወጣው ቃል ነኝ፣ ከእግዚአብሔር ዘንድ የመጣው ቃል ነኝ። ስለዚህ ይመኑኝ አለ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላቸው ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ቶማስ ጥሩ ነው፣ ጥያቄ መጠየቅ ጥሩ ነው። ካልገባን መጠየቅ ጥሩ ነው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ። ያው መንገድ ነው፣ እውነት ነው፣ ሕይወት ነው። ታዲያ በቃ ምላሹን መለሰ። በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ደግሞ ጠየቀው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ልብ አድርጉ። አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? ምን ማለት ነው ይሄ? ሌላ ምላሽ ለምን አስፈለገ? እኔ ነኝ አባት እያለ እኮ ነው ራሱ። ይህን ያህል ዘመን ከአንተ ጋር ኖሬ እኔን አታውቀኝምን? አታውቀውምን አይልም። አታውቀውምን ብለው ኖሮ እግዚአብሔር ሌላ ኢየሱስ ሌላ መሆኑን ያሳየን ነበር ማለት ነው። አታውቀኝምን ማለት እኔ አባት ነኝ ማለቱ። እኔን ያየ አብን አይቷል። እኔ ራሴ ነኝ። እንዴትስ አንተ አብን አሳየን ትላለህ? እኔ በአባቴ እንዳለው ቅድም ሁለት ስም እንዳልኩት አብን በእኔ እንዳለ አታምንምን? እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው በእኔ፣ ልብ አድርጉ። በእኔ ማለት ምን ማለት ነው? በራሱ በእኔ የሚኖረው አብ እርሱ ስራውን ይሰራል። ሃሌሉያ አመስግኑት። እኔ በአብ እንዳለው አብም በእኔ እንዳለ ይመኑኝ፣ ባይሆንስ ስለ ራሱ ስለ ስራው ይመኑኝ። እውነት እውነት እላችኋለሁ በእኔ የሚያደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርጋለሁ። ልብ አድርጎ አሁንም ቅድም ምንድን ነው ያለው? ከእናንተ ጋር ስኖር ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን ብሎ ለፊልጶስ የመለሰው አምላክ አሁን እዚህ ጋር ደግሞ ምንድን ነው ያለው? በጣም የሚገርመኝ ማናቸውንም ነገር በስሜ ብትለምኑ ብትጠይቁ እኔ አደርጋለሁ። ታዲያ አባት ነው። ብትወዱኝስ ብትወዱኝ ትእዛዜን ጠብቁ፣ ካልወደዳችሁ ተው አለ። ባጭሩ የሚወድ ትእዛዙን ይጠብቃል። ኢየሱስ ክርስቶስ እግዚአብሔርን መሆኑን የሚረዳ ሰው ትእዛዙን ይጠብቃል፣ ይባረክበታል። ለመጨረሻም ሽልማት ይሆናል ማለት ነው። ካልሆነስ ታውቁታላችሁ ለምን እንደሚሆን። ያው ጉዞ ወደ ገሃነም ነው፣ ጎ ሌላ ነገር የለም። ፈራጁ ሲመጣ ወደዛ እንመራለን ማለት ነው። በማወቅም ባለማወቅም ይሄን እድል የሰጠን እግዚአብሔር የተባረከ ይሁን። በማወቅም ባለማወቅም ለእኛ የተገለጠልን አምላክ የተባረከ ይሁን። በዚሁ መጽሐፍ ምዕራፍ 16 ከቁጥር 26 ላይ ምንድን ነው የሚለው? በዚያን ቀን ይላል። እንደ ከላይ ትንሽ 25 ላይ ይህን በምሳሌ ነግሬያችኋለሁ ከዚህ በፊት፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። ልብ አድርጉ፣ ልብ አድርጉ። ወንድም ጌች mute አርግ መስመር ላይ ካለ። ይህን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ በግልጥ አሁን በምሳሌ የምናገርበት ሰዓት አብቅቷል አለ። ከዚያ ወዲህ ከዛሬ ጀምሮ እንደማለቱ ነው። ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ። በስሜ፣ okay፣ በስሜ እኔንም ስለ እናንተ አብን እንድለምን የሚላቸው አይደለሁም።
እኔ ራሴ ነኝ። አብ እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣው እንደተወለድኩ አይልም። መወለድ ያስፈልጋል አይደል? ልጅ ልጅ ለመሆን እንደወጣው ስላላመናችሁ አብ እርሱ ራሱ ይወዳችኋልና ስላመናችሁ፣ እንደወጣው ስላመናችሁ አብ እርሱ ራሱ okay ይወዳችኋልና። ጌታ ኢየሱስ የተባረከ ይሁን። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ። ወደ ወጣበት ይሄዳል ማለት ነው። ቃል የነበረው ተመልሶም ቃል ይሆናል ማለት ነው። መንፈስ የነበረው ተመልሶ መንፈስ ይሆናል ማለት ነው። የዛኔ እግዚአብሔር የሚሆናላ። እንደው አሁን ካላመንን የዛኔስ እግዚአብሔር መንፈስ ነው አይደለ? ስለዚህ ተመልሶ መንፈስ ስለሚሆን እግዚአብሔር ነው ማለት ነው ኢየሱስ ክርስቶስ። ከዚህ ሌላ ትምህርት እንዴት እናምጣ? በምን አይነት መልኩስ እናስረዳ? ወንድሞቼ እና እህቶቼ ክብር ለእግዚአብሔር ይሁን። በጣም የሚገርም ነው ትምህርቱ። ለእናንተ እንዴት እየገባ እንደሆነ እኔ ባላቅም፣ አሁን ደግሞ ረዘም ማለት ጥቅስ አነባለሁ እስቲ ለሌሎቹም። ዮሐንስ ወንጌል ምዕራፍ 8 ከብሉይ ኪዳንም ከአዲስ ኪዳንም እያደረኩ ነው እያነበብኩ ያለሁት። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበረ። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች አሉ። ሙሴም እንደነዚህ ያሉትን እንዲወግሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት ኢየሱስ ክርስቶስን። ልብ አድርጉ። ያለማወቅ ምንም አይደለም። ካላወቅንበት ነገር መመለስ ላይ ነው አሁን እግዚአብሔር የሚያተኩረው። ወንድሞቼ እና እህቶቼ 3 4 2 ያለን ሰዎች አንድ መሆኑን አውቀን ከተመለስን እድል እናገኛለን። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ያጥፋት ማለት ነው። ኃጢአት የሌለው እኛ አናውቅም አንልም፣ ሁሉንም ነገር እናውቃለን ብለን ስለምናወራ ኃጢአተኞች እንሆናለን። ያለማወቅን ማመን ጥሩ ነው። ያላወቀን ሰዎች እንወቅ። ካላወቀን ዝም እንበል። ካላወቀን ለማወቅ ሰውን እንጠይቅ። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞቹ አንድ አንድ እያሉ ወጡ። ፈሩ። ራሳቸውን አይወግሩማ። ኃጢአት እንዳላቸው እያወቁ ኖረዋል ማለት ነው። ሴቲቱን ለምን አልወገሩም ነበረ በድንጋይ? ድሮም የነበረ ነው ኃጢአት፣ ድሮም የነበረ ነው ድካም። ለምንድን ነው ማናምነው? ለምንድን ነው የምንነደው እንደ ፈረስ አንድ መስመር? ለምን ትምህርቱን ለይተን አናቅም? ለምን አናነበው? ኢየሱስም ብቻውን ቀራ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችስ ወዴት አሉ? የፈረደብሽ ለምን አላት። የለምን አላት። እርሷም ጌታ ሆይ አንድ ስንኳ አለች። ማንም አልፈረደብኝም እንደማለቱ ነው ትርጉሙ። ኢየሱስም እኔ አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ከዛሬ ጀምሮ እግዚአብሔር ማን እንደሆነ ኢየሱስ ማን እንደሆነ ማወቅ ከኃጢአት ያድነናል። ካልሆነ ግን እንፈረድበታለን። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነት እውነት አይደለም አሉት። ኢየሱስ መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ቢመሰክር ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴት እንድሄድ አታውቁም። እናንተ ሥጋዊን ፍርድን ትፈርዳላችሁ፣ እኔ በአንድ ሰው ስንኳ አልፈርድም። የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው፣ የሁለት ሰዎችም ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የሚመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። እንግዲህ አባት ወዴት ነው አሉት። ልብ አድርጉ። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አላዘውም። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ። እኔ ወደሚሄድበት እናንተ ልትመጡ አትችሉም አላቸው። ኃጢአተኞችን ማለት ነው። አይሁድም እኔ ወደሚሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን ያጠፋልን ብለው ጠረጠሩት። እንጃ አሉ። እናንተ ከታች ናችሁ፣ እኔ ከሰማይ ከላይ ነኝ። እናንተስ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። የዓለምን ነገር ነው የምታወሩት። እኔ ከዚህ ዓለም ስላይደለሁ የዓለምን ነገር አላወራም፣ በእናንተም ላይ አልፈርድም ብሎ ተናግረዋል ማለት ነው። ቀደም ሲል ባነበብ ነው። እንግዲህ በኃጢአታችሁ ትሞታላችሁ አላችሁ። እኔ እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያው ለእናንተ የተናገሩት ነኝ። ስለ እናንተ የምናገረው የሚፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። እየፈጠንኩ ያለሁት ጊዜን ለመጠቀም ነው። ስለ አብ እንደነገራቸው አላስታወሉም። አሁን እዚህ ጋር አላስታወሉም። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ ይሆን ዘንድ አባቴም እንዳስተማረኝ እንዲሁ okay እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ። የላከኝም ከኔ ጋር ነው። አንድ ላይ ነው ያለው። የላከኝም ከኔ ጋር ነው ማለት ምን ማለት ነው? አብሮ ነው ማለት ነው። አብሮ ነው ማለት አንድ ነው እንደማለት ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህን ስናገር ብዙ ሰዎች በእርሱ አመኑ። Well ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። የአብርሃም ዘር ነን ይላሉ እነሱ። ኢየሱስ መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያ አያርገን እግዚአብሔር አያርገን። ባሪያም ለዘላለም በቤት አይኖርም፣ ይወገዳል ማለት ነው። ልጁ ለዘላለም ይኖራል። እናንተ ባሪያዎች ናችሁ። በኃጢአት ስለተገዛችሁ፣ በኃጢአት ቀንበር ውስጥ ስላላችሁ ባሪያዎች ናችሁ፣ ትወገዳላችሁ። ግን ልጁ ለዘላለም ይኖራል። የቱ? ያ ቃል ሆኖ ስጋም ሆኖ አምላክ የሆነው። ክብር ለእግዚአብሔር ይሁን። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ። ነገር ግን ቃሌ በእናንተ አይኖርም፣ ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበረ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገራችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እውነቱን ይለይ ነበረ፣ እግዚአብሔርን ይለይ ነበር፣ ይፈትሽ ነበረ ማለት ነው። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። የአባታችሁን ስራ ማለት የአብርሃምን ስራ ታደርጋላችሁ ማለት አይደለም፣ እንድትረዱ ይሁን። ዝቅ ብሎ ይናገራል። አሁን እናያለን አባታቸው ማን እንደሆነ። እኛስ ከዝሙት አልተወለድንም ግን አባት አለን እያሉ ነው እነሱ። ግን አባታቸው ማን እንደሆነ ከታችና አንድ አባት አለን እርሱም እግዚአብሔር ነው አሉት። እሺ ጥሩ አይደለም፣ ግን እግዚአብሔር አይደለም፣ እግዚአብሔር አይደለም። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበረ። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። ስለማታዳምጡ ነው። ልብ ስለማታድርጉ ነው። እናንተ አባታችሁ ከዲያብሎስ ናችሁ። Well አያችሁ፣ በኃጢአት የመሞት፣ በኃጢአት ባርነት ቀንበር ውስጥ መኖር አባታችንን ያስቀይራል። በጌታ በኢየሱስ ኢቬን በስጋ ከአባቴ ከበቀላ ተወልጄ እግዚአብሔርን ባለማወቅ በቀንበር ውስጥ መኖር እንዲገባችሁ ወደ ራሴ ላምጣና በቀንበር ውስጥ ቢኖር ኢየሱስ ክርስቶስን ያለማወቅ ምን ያደርጋል? የአባትነትን ስም ያስቀይርና የዲያብሎስ ልጅ ያስብለዋል። በጣም የሚገርም ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበረ። ማን? ዲያብሎስ። እውነትም በእርሱ ስለሌለ በእውነት አልቆመም፣ እናንተንም እንዲህ አበላሽቷል። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። ልብ አድርጉ። ሐሰተኛ ስለሆነ የሐሰትም አባት ነው፣ ያሳስታቸዋል ይላል። እኔ ግን እውነተኛ የምናገር ስለሆኑ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የሚናገር ከሆኑ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እግዚአብሔር አባታቸው ከሆነ ከላይ አባታችን እግዚአብሔር ነው ብሎ ተናገሩት አይደለም? ስለዚህ ከእግዚአብሔር ብትሆኑ የእግዚአብሔርን ቃል ትሰሙ ነበር። ስለሆነም አባታችሁ እግዚአብሔር አይደለም ብሎ ይናገራል። እናንተ ከእግዚአብሔር አይደላችሁምና ስለዚህም አትሰሙ። አይሁድ መልሶ ሳምራዊ እንደሆኑ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉት። ኢየሱስም መለሰ እንዲህ ሲል እኔ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። ማን? አባት ራሱ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ጋኔን እንዳለብህ አሁን አወቅን። አቤት አቤት፣ የሚገርም ነው። አብርሃምስ እንኳ ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በይሁኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ልብ አድርጉ። ነቢያትም ሞቱ፣ ራስን ማንን ታደርጋለህ አሉት። ኢየሱስም መለሰ አለ፣ እኔ ራስን ባከብር ክብሬ ከንቱ ነው። ራስን ቢያከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ በተዘዋዋሪ የምትሉት እርሱ ነው። አላወቃችሁትምም፣ እኔ ግን አውቃለሁ። አላውቀውም ብል እንደ እናንተ ሐሰተኛ የሐሰት አባት ይሆናሉ። ዳሩ ግን አውቃለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አያም ደስም አለው። ስለዚህ ከአብርሃም በፊትም ነበረው ማለት ነው። ማን? እግዚአብሔር። ስለዚህ እንዴት ኢየሱስ ከእግዚአብሔር እንዴት ተለየ? አሁንስ እዚህ ጋር እንዴት ነው? ይመኝ ነበረ። ስለዚህ ከአብርሃም በፊት የነበረ ከሆነ ከሰውም አልተወለደም። ስለዚህ እግዚአብሔር ነው ማለት ነው። እንዴት ነው ማሻሻል የምንችለው? አይሁድም ገና 50 ዓመት ያልሆነ አብርሃምን አይታልን ያሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰውሯቸው ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል። በጣም የሚገርም ነው። ጌታ ኢየሱስ የተባረከ ይሁን። ሁለት ሶስት አራት ጥቅሶች ይቀሩኛል፣ እየጨረስኩ ነኝ። ጌታ ኢየሱስ የተባረከ ይሁን። አጠር አድርጌ እጨርሰዋለሁ። ለጊዜ እያልኩ ነው በጣም የሚፈጥነው። በጣም ይጨነቃለሁ እኔ ለጊዜ በጣም መስረዳት ይቻል ነበረ። ዘዳግም ላይ ያለውንም እኔ እስቲ ወደ ብሉይ ኪዳን የምንሄድና ምንድን ነው የምለው እዚህ ጋርም 32 ከቁጥር 39 ላይ ያለውን ብናነባው ምን ይላል? አሁንም ብቻዬን እኔ እንደሆኑ አሁንም ድሮም ቀድሞውንም ብቻውን እንደነበረ አሁንም እኔ ብቻዬን እንደሆኑ ከእኔም በቀር አምላክ እንደሌለ እዩ። ታዲያ እንዴት እናሻሽል? ከእኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ አድንም አለው፣ እኔ እመታለሁ እፈውስም አለው፣ ከእጄም የሚያድን የለም። አራት ነጥብ። ረዝም ጥቅስ ማንበብም አያስፈልግም። ስለዚህ ከእኔ በቀር አምላክ እንደሌለ እዩ። እኔ እገድላለሁ ከፈለግኩ፣ እኔ አድናለሁ ከወደድኩ፣ እኔ እመታለሁ ከወሰንኩ፣ እኔ እፈውሳለሁ ከፈለግኩ ይላል። ይፈውሰን። ቢፈውሰን ኖሮ አሪፍ ነበረ። ብዙዎቻችን አልተፈወስንም እንጂ።
መፈወስ አልወደድንም እንጂ፣ አልፈለግንም እንጂ፣ ማጣመም መረጥን እንጂ ፈወስ አልመረጥንም እንጂ፣ እሱን አልወደደነውም እንጂ። ክብር ለእግዚአብሔር ይሁን። አንደኛ ዮሐንስ መልእክት ላይ ያለውንም እኔ አንደኛ ዮሐንስ መልእክት ላይ ምንድን ነው የሚለው? አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 23 ላይ ያለውንም ብታዩ ምን ይላል? ወልድን የሚክድ ሁሉ አብ እንኳ የለውም። ወልድን መካድ ማለት ምን ማለት ነው? የዳዊት ልጅ ነው ማለት ነው። የዮሴፍ ልጅ ነው ማለት ነው። ወልድን መካድ ማለት እንዲህ ነው። በደንብ ደግሞ እኛ ኢየሱስ ክርስቶስን አንክደውም፣ ጠንቅቀን ከሌሎች በላይ እናውቃለን። ምን አይነት ዋጋ እንደከፈለ፣ ምን እንደሆነ፣ በምን አይነት ሁኔታ እንደሞተ፣ በምን አይነት ሁኔታ እንደተሰቃየ በደንብ እናውቃለን። ወልድን አታውቁም የሚሉ ሰዎች ካሉን ማለት ነው። ወልድን የሚክድ ሁሉ አብ እንኳ የለውም። እኛ ወልድን እናውቃለን፣ አብ ማን እንደሆነ ደግሞ በደንብ እናውቃለን። በወልድ የሚታመን አብ ደግሞ አለው። እናንተ እስከ መጀመሪያ የሰማችሁት በእናንተ ዘንድ ጸንቶ ይኑር ይኑረን እላለሁ። እኔም ክብር ለእግዚአብሔር ይሁን። አጠር አድርጌ ነው የሚያነበው። ሌላኛው እዚህኛው መጽሐፍ ላይ ደግሞ ምዕራፍ 5 ከቁጥርም 20 ላይ ያለውንም ቢታዩ ምን ይላል? የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እድለኞች ነን፣ እናውቃለን። እውነተኛም በሆነው በእርሱ አለን። ማን እውነት? ኢየሱስ ነው። በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ታዲያ አምላክ ነው። አምላክ ማለት እግዚአብሔር ማለት ነው። ሌላ ነገር ከየት እናምጣ? እንዴት እናርክ? አማልክትን ማምለክ አይሆንብንም? ከዚህ በላይ ብናመጣው ይሆንልናል? አይሆንም፣ አይሆንም። ምንድን ነው ያለው ደግሞ መጨረሻ ቦታ እንትን ጥቅስ ቢያነብ ምን ይላል መሰላችሁ? ሁለተኛ ጢሞቴዎስ ላይ ያለውን ብናነብ ምን ይላል? ክብር ለእግዚአብሔር ይሁን። ምዕራፍ 2 ከቁጥር 7 ላይ ያለውን ብናነብ ምን ይላል? የሚለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥ ይላል። እርሱ የሚለውን፣ የሚናገረውን፣ የሚፈልገውን እኔም ዛሬ ይሄን እላለሁ፣ እኔም ይሄንን እላለሁ የሚለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጣቸው። ከዚህ ሌላ ምን እንላለን እኛ? ጌታ ኢየሱስ የተባረከ ይሁን። ዮሐንስ ራእይ ላይስ ምን አለ? ምንድን ነው ያለው? የመጨረሻን ጥቅስ አነባለሁ። ምን አለ? እሺ ቁጥር 1 ከቁጥርም 8 ላይ ያለው ምንድን ነው? እሺ የሚመጣው ማን ነው? እሺ ያ መጀመሪያ የመጣው ጥርጥር የፈጠራልን ከሆነ እሺ የሚመጣው ማን ነው? መጽሐፍ ቅዱስ ምን ይላል? ዮሐንስ ራእይ ምዕራፍ 1 ከቁጥር 8 ላይ ምን ብሎ ነው የተናገረው? ያለውና የነበረው፣ አሁን ያለው ድሮም የነበረው ማለት ነው። የሚመጣውንም የሚገዛ፣ የሚመጣውንም ዓለም የሚገዛ ማለት ነው። ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ታዲያ ማን ነው ሌላ? ከየት ነው የሚመጣው? ይመጣሉ ይል ነበረ። አማርኛ እንደ plural፣ በእንግሊዝኛ plural ብለን የምንጠራውን የሚቀበል ቢሆን ራሱ ይመጣሉ ይል ነበር። የነበሩ ይል ነበረ። ደግሞ ያለውና የነበረው ነው እያለ ያለው። የነበሩት አይልም፣ የኖሩት አይልም፣ የሰሩት አይልም፣ የነበረን አይልም። ያለውና የነበረው፣ የሚመጡም አይልም፣ የሚመጣውም፣ ሁሉንም የሚገዛ፣ ሁሉንም የሚገዛ፣ ሁሉንም የሚገዙትም አይልም። ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለዚህ የምንጠብቀው ይህንን ነው። ስለ እግዚአብሔር ማንነት ማወቅ በሚል የተማርነውን ትምህርት ሌላም ጊዜ በተጨማሪ ትምህርቶች ሰፋ አድርገን በደንብ እየጨመርን እንሄዳለን ማለት ነው። ከዚህ በኋላ እግዚአብሔር ብረዳን። ስንቶቻችሁ እንደተረዳችሁ አላቅም። ምናልባት የሰው እውቀት ውስን ነው። ከዚህም ሰፋ አድርጉ እኔም ከምናገረው በላይ እና ደግሞ ምናልባትም ያልተረዳችሁም ሰዎች ካላችሁ የተወሰነ ጭብጥ ይዛችኋል ብዬ አስባለሁ። ከዚህ የተለየ ትምህርት ካለ፣ ከዚህ የተለየ የሚነበብ ነገር ካለ forward አድርጉልኝ ወደ እኔም። ጌታ ኢየሱስ ይባርካችሁ። የቀረውን ሰዓት በመዘመራንም የምንባረክበት ጊዜውን። Thank you ወንድም አብነት፣ እግዚአብሔር ይባርክ።